الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? ለዩቲዩቤ አዲስ የሆናችሁ subscribe በማድረግ እንዲሁም like፣ share፣ comment በመጻፍ ለምታበረታቱ ከልብ አመሰግናለሁ። Subscribe ወይም like፣ share ወይም ደግሞ comment አይከፈልበትም፣ የቅንነት መገለጫ ብቻ ነው። ዛሬ ሲቀጥል ይዤላችሁ የመጣሁት በቲክቶክ መንደር እንደሚወራው አንድ እህታችን ይዛ መጥታለች። ይዛ የመጣችውም ነገር ምንድን ነው? ይሄ የምታዩት ነገር ነው ማለት ነው። ይሄ የምታዩት ነገር ምንድን ነው ብላችሁ ለምትጠይቁ እህት ወንድሞቼ ረጋ ብላችሁ አንድን ነገር ሲመጣለን ቶሎ ዘሎ መግባት ወይም ደግሞ ዘሎ እዛ ነገር ላይ መሄድ አይደለም። በተለይ በተለይ እህቶቼ please please ተረጋጉ። አንድ ነገር ለምሳሌ ምን ብዬ ልንገራችሁ? አንድ እንቁላል ነጭ ነው ወይም ደግሞ እንቁላል ውስጥ ያለው ጥቁር ነው እስክንባል መጠበቅ የለብንም። እንቁላል ውስጥ ያለው ምን እንደሆነ ለይተን እናውቃለን። ለቢጫና ነጩ አስኳል በቃ ከዚህ ውጭ ሌላ ነገር እንቁላል ውስጥ እንደሌለ እናውቃለን ማለት ነው። ጥቁር ወይም ደግሞ ቀይ፣ ጥቁር ወይም ደግሞ አረንጓዴ ወይም ሰማያዊ color የለም። ምናልባት ከቢጫው ትንሽ ቀየር ቀየር ያሉ color ኦች ሊኖሩ ይችላሉ እንቁላል ውስጥ። ልብ ብላችሁ በተደጋጋሚ ስትሰሩ ልብ ብላችሁ ማየት ትችላላችሁ። እንቁላል ባረብ ቤት ስለማይጠፋ ማለት ነው። ሁሉም ቤት እንቁላል አይጠፋም። ለእይታ okay። ለምሳሌ ከ30 حبة ቢገዛ ከ30 حبة ዎቹ አንድ ለየት ያለ ልታገኙ ትችላላችሁ እንጂ ሰማይ ዘቅ መሬት ከፍ ብትል ጥቁር አስኳል አታገኙም። ያ ማለት ዛሬ እኔ ይዤላችሁ የመጣሁት ይሄ የምትመለከቱት በ screen ላይ እያንዳንዱን process ይጠይቃል። Process ጠይቆ ትገባላችሁ። ስልክ ቁጥራችሁን አስገቡ ይላል። የ account ኣችሁን አስገቡ ይላችኋል። የባንክ account ማለት ነው። የባንክ account ደግሞ የምናስገባው ለምንድን ነው? አሁን ለምሳሌ ዩቲዩብ ስንሰራ ዩቲዩብ company ምንድን ነው፣ ዩቲዩብ እንዴት ነው፣ ወዴት ነው ብለን ነው የምንከፍተው አይደል? ዩቲዩብ ላይ ብዙ ነገር የኛ ማንነት መረጃ ሙሉ ዩቲዩብ ላይ አለ። የባንክ account ኣችን አለ፣ ፖስታ ሳጥን ቁጥራችን አለ። ፖስታ ሳጥን ቁጥር ሁላችንም የለንም። ምናልባት ዩቲዩብ የምንሰራ ወይም ደግሞ የሚሰሩ እህቶቻችንና ወንድሞቻችን ብቻ ናቸው ፖስታ ሳጥን ቁጥር የሚከፍቱት ማለት ነው። ያ ማለት ዩቲዩብ ጋር የሚገናኝበት contact ነገር አለ። ያ ማለት የባንክ account አለ፣ የስልክ ቁጥራችሁ አለ። ስልክ ቁጥር በሀገራችን በመታወቂያ ወይም ደግሞ በሌላ ሀገራት የምንኖር ደግሞ በ إقامة የሚባል ነገር አለ። ያ የወጣ ቁጥር በመኖሪያ ፍቃድ ወይም ደግሞ የኛ ማንነት በሚገልጸው የወጣ የባንክ ስልክ ቁጥር ይመዘገባል። እዛ ፎርሙ ላይ እንሞላለን። ያ ማለት ለማታውቁ እህቶቻችን AdSense ይባላል። AdSense ማለት የኛ የስራ ጥሪ ወይም ደግሞ የኛ የማንነታችን መገለጫ ፎርም መሙሊያ በቃ ቅጽ ማለት ነው። ያ ማለት ይሄ አሁን የምንመለከተው ምን እንደሆነ ልንገራችሁ ባጭሩ ማለት ነው። ብዙም ሳላንዘባዝብባችሁ እያንዳንዱ እንገባለን። ቢያንስ ባንክ account ኣችን ላይ ለምሳሌ የባንክ account አዲስ ልንከፍት እንችላለን። Okay፣ ችግር የለውም። ብር የለውም፣ 50 ብር ነው መክፈቻው፣ bank book ማለት ነው። ማንኛችሁም አይጠፋችሁም። 50 ብር ነው የ book መክፈቻ። ያችን 50 ብር ከፍተን ቆይ book ኡን እንሞክረው ብለን ያንን ልንከፍት እንችላለን። Only መጀመሪያ እዚሁ ስንገባ፣ እዚህ application ስንገባ ከኛ ከላባችን እንደዚህ ፉጭ አድርገን የሰራናትን 10,000 ብር የኢትዮጵያ እኛ ለእነሱ እንሰጣለን። ገባችሁ? መጀመሪያ እንሰጣለን። ከዛ 17 ቪዲዮ like እናደርጋለን። 17 ቪዲዮ comment እናደርጋለን። ተከየሉ። ከዛ ምናልባት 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 እድለኛ ከሆን እንደው ሊሰጠን ይችላል። ምናልባት ያ ብራችን ሊመለስልን ይችላል። ምናልባት ያም እድለኛ ከሆን፣ ግን እድለኛ ካልሆን ደግሞ በዛው ይዞ እብስ ይላል። ማንንም አትከሱም። ከዛ ደግሞ የባንክ account ኣችሁ ብር ካለው ከባንክ account ኣችሁ ላይ ይወስዳል። ሲቀጥል ስልክ ውስጥ ሞልታችሁ አያስቀምጥላችሁም፣ ይወስደዋል። ምን መሰላችሁ? ይሄ company የነጮች ነው። ለምን application የለውም ራሱን የቻለ? ትላንትና ማታ ቴሌግራም group ነበረ፣ ወደ 280 ምናምን ሰው ነበረና ግማሾቹም ያኔ በቃ እንዲህ ነው እንዲህ ነው ሲሉ group ኡን አጠፉት፣ link ኡን ማለት ነው። ከስልካችን ላይ ሙሉ ጠፍ በቃ group የቴሌግራሙ group ማለት አጠፉት። ለምን አጠፉት መሰላችሁ? ሁላችንም እየገባን ይሄ group የታቀደበት እህቶቻችን ለማጭበርበር ነው። ስሙም ቲያንስ ይባላል። ስሙን ቀይረውት ይህንን እዚህ ጋር በጽሁፍ ማስቀምጥላችሁ እሱን ስሙን ቀይረው አመጡት እንጂ በትክክለኝነት ከዛሬ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 6 ዓመት፣ 7 ዓመት በፊት ወደኋላ የነበረ ቲያንስ group ነው። ቲያንስ ማለት ደግሞ ከኛ ከሚስኪኖች እህቶቻችን የሚበላ እንጂ የሚሰጥ አይደለም። እህታችን አሁን እንደተናገረችው በወር ከ10 እስከ 30 ሺህ ብር አለ፣ ከ10 እስከ 50 ሺህ ብር አለ አለ። ليش 10 ሺህ ብር ትበላለች እሷ? ليش 30 ሺህ ብር? 100 ሺህ ብር በወር አድርጌ በ2 በ5 ወር 500 ሺህ ብር፣ በ12 1,200,000 ብሬን ይዤ ሀገሬ ይቀመጣሉ። ليش አረብ ሀገር እለፋለሁ? እዚህ ጋር መጠየቅ ያለባችሁ ወይም ማወቅ ያለባችሁ እሱ አሁን እዛ ቪዲዮ ላይ ይሄንን ብላ የጫነችው ከቲክቶክ የሄዱት ህዝብ በሙሉ ሌላ ቪዲዮ ጋር የነበረው እይታ ወይም ደግሞ የነበረው አንድ አይደለም። ያ ማለት እህቶቻችን ብዙዎቹ ይጓጓሉ። ቲክቶክ ላይ ገብተው የመዳም ስራ ቸግሮን፣ የመዳም ስራ አቅቶናል፣ እህቴ እውነቱን ንገሪን አስረጅን የምትሉ እህቶች ሚሊየን እህቶች ናቸው። በቃ እህቶቼ እዚህ ጋር ተረዱ። ውሸት ነው። ብራችሁን ትበላላችሁ። Account ሲጀመር ዩቲዩብ የምትሰሩ እህቶቼ፣ አዲስ እህቶቼ የምትመጡ የኔ ቢጤዎች ማለት ነው፣ link ሲላክላችሁ በቀጥታ አትግቡ እዛ link ውስጥ። ለምሳሌ ሁለት ስልክ ሊኖራችሁ ይችላል አይደለ? ለምሳሌ እንደዚህ ሁለት ስልክ ካላችሁ አሁን ለምሳሌ እኔ ዩቲዩብ እዚህም ላይ አለ፣ እዚህም ላይ አለ። ግን እዚህ ላይ AdSense ምናምን ምናምን አልሞላውበትም። ግን የዩቲዩቤ እንትን አለ፣ ኢሜል እዚህ ላይ አለ፣ account ኡ እዚህ ላይ አለ ማለት ነው። ግን ይኑር እንጂ አሁን በዚህ ዲስክ እንትን ቀይሬ ማለት ነው፣ account ቀይሬ ያኛውን account ወደ ታች አውርጄ በሌላ account ያን የመጣልኝን link ማየት እችላለሁ። ያ ማለት እኔን ከዩቲዩቤ አደጋ ያድነኛል ማለት ነው። ግን በቀጥታ በእኔ ዩቲዩብ ከገባው፣ በእኔ ዩቲዩብ ቻናል ቀጥታ በራሴ ከገባሁኝ ዩቲዩቤ ላይ የሚቆጥራትን ብር በሙሉ ማነው ተጠቃሚ የሚሆነው? ይሄ ቻናል ማለት ነው። ይሄ ቻናል ደግሞ ማለት 666 ማለት ነው። 666 ደግሞ ማለት ብዙዎች እህቶቻችን አይገባንም። 666 እምነት አልባ ነው። ያ ማለት እንግዲህ የምታውቁ እህቶች በ comment ስር አብራሩልኝ። እኔ ቅርብ ሰዓት ላይ ነው 666 ሲባል እሰማ ነበር፣ ግን ምንድን ነው 66 666 ብዬ ጥያቄ አቅርቤ ያ ነገር የተመለሰልኝ አሁን ቅርብ ጊዜያት ላይ ነው። ከዛ በፊት በየ comment ስር 666ን ይመስላል ሲጨፍሩም ሆነ ምንም ሲሉ 666 666 ሲሉ ነበር የምሰማው። ያ ማለት እኔ ስለማላቅ ነው እንጂ ያ ማለት or ክርስቲያን አይደለም፣ or ሙስሊም አይደለም፣ or ጴንጤ አይደለም፣ or ወሃብያ አይደለም፣ አህባሽ አይደለም። ከነዛ ውጭ የሆነ ነው። 666 ማለት የፈለገውን እነሱ ጭንቅላታቸው የመራቸውን ጭንቅላታቸው ያዘዛቸውን የሚከተሉ ማለት ነው። በዛ ላይ ደግሞ ብዙ ብዙ አላህ የማይወዳቸው ስራዎች፣ አላህ የማይወዳቸውን ስራዎች ብዙ ስራዎች ይሰራሉ። እኛ ከበረታን ከሰራን ዩቲዩብ ላይ አለ ይከፍላል። በቃ ዩቲዩብ ይከፍላል፣ ትክክለኛ ማለት ነው። ዩቲዩብ ትክክለኛ ለዩቲዩብ ክፈቱ። በቃ ያንን በወር 30 ሺህ ብር፣ 10 እስከ 30 ሺህ ብር ነው አይደል ያላችሁት? ዩቲዩብ ይህን ይከፍላችኋል። በቃ ጥሩ ጥሩ idea አምጡ። ሙች እንደኛ እንደዚህ መዳም ቤት ሆናችሁ በተለይ ሀገር ልገቡ የፈለጋችሁ ልጆች በዚህ አጋጣሚ የምመክራችሁና የምነግራችሁ ነገር ዩቲዩብ ክፈቱና money አድርጋችሁት ግቡ። በቃ አራት ነጥብ ማለት ነው። Money አድርጋችሁት አንድ ደህና ስልክ ካላችሁ ለጊዜው ትንቀሳቀሱበታላችሁ። እንቁላል በሂደት ነው በእግሯ የምትሄደው። እንቁላል በእግሩ ይሄዳል ከቀን ቀን ይባላል። ያ ማለት ተረት ወይም ደግሞ አባባል እንዳይመስላችሁ ውድ እህቶቼ ማለት እንዳትሸወዱ። እንቁላል መጀመሪያ ትወለዳለች። ከዛ ከተወለደ በኋላ እናትየዋ የመጨከክ ባህሪ ያላት ትጨክካለች። በ21 ቀን ነው ምናምን ይባላል። ከዛ እማስታቀፍ ይባላል እናትየዋ እንድትፈለፍላቸው። ከዛ ከእንቁላል ውስጥ ይወጣሉ አይደለ? ከእንቁላል ውስጥ ከወጡ በኋላ የሆነ ፍንግል ፍንግል የማለት ባህሪ ያላቸው። ከዛ ትንሽ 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 እያሉ ይጠናሉ። ከዛ ግቢ ከዛ خلاص እንደዛ ማለት እንቁላል ቀስ በቀስ በእግሯ ትሄዳለች የሚለው ተረት ማለት። ስለዚህ ውድ እህቶቼ፣ እምወዳችሁ እማከብራችሁ ውድ ሙስሊሙን or ክርስቲያን እህቶች ወንድሞቼ፣ خلاص ዩቲዩብ ክፈቱ። በቃ ቢያንስ ሶስት አራት group አድርጋችሁ በዋትሳፕ 250 250 ነው። 1000 subscribe እንዲመጣ ከፈለጋችሁ ቢያንስ አራት group ብከፍቱ 250 250 ስንት ሆነ? 1000 subscribe ይሆናል ማለት ነው። ሰዓት ደግሞ ከወዲሁ ማለት ነው active ታደርጉታላችሁ። ዩቲዩባችሁን active ካደረጋችሁት በኋላ በ200ም እንደ ድሮ አይደለም፣ ከዛሬ ዓመት በፊት እንደነበረው አይደለም ያሁኑ ህግ ማለት ነው። ለምን setting የራሱ አንድ እንትን ይዞ መጥቷል። በፊት reply ሲደረግ ሁለት ነበር፣ አንድ የሰዓት አንድ የ subscribe ቦታ ማለት ነው። አሁን ግን ራሱን የቻለ የ active ቦታ ስላለ ያንን active እናንተ ቀድማችሁ መሙላት አለባችሁ። ያ active ደግሞ በጣም ቀላል ነው። ስልክ ቁጥራችሁን ትሞሉታላችሁ። የራሳችሁ ስልክ ቁጥር ዩቲዩብን የከፈታችሁበት ስትሞሉ password ይመጣላችኋል፣ ስድስት digit ማለት ነው። ስልኩ ለምሳሌ ይሄ እኔ አሁን እዛ ጋር active የማደርገው ስልክ ላይ ከሆነ ምንም ቁጥር መጻፍ አያስፈልግም። ለምሳሌ ሲሙ እዚህ ውስጥ ሆኖ ከሆነ እኔ የግድ ጊዜ እያየሁ መሙላት አለብኝ። ስድስት digit ኦቹን ከሞላው በኋላ 24 ሰዓት ይቀጥረኛል። 24 ሰዓት StreamYard 24 ሰዓት ላይ or channel ምናምን ብሎ በቃ ይጽፍልናል ማለት ነው። ከዛ ከጻፈልን ቀጥታ live እንገባለን። ሰዓታችንም ይቆጥርልናል። ቢያንስ ሁለት ሶስት ሰው አብሮ live ላይ ከተቀመጠላችሁ ሰዓታችሁ ይቆጥራል። በቀን 30 ሰዓት 40 ሰዓት ቆጠረላችሁ ማለት ቢያንስ በ4 ወር ወይም በ5 ወር money ትሆናላችሁ። Money ሆናችሁ ወደ ሀገር ብትገቡ ይሄ የኔ የግሌ ምክር ነው እህቶቼ፣ የምመክራችሁ ማለት ነው። አይከፍልም ዩቲዩብ፣ ብዙ ነገር የሚደርስባችሁ ሊኖር ይችላል። ብዙ እህቶቼ ከራስ ከባሎቻቸው ጓደኛ ምናምን አታዩ መተረቢያ መሳቂያ ሊያደርግ ይችላል። ከባሎቻቸው ብንነሳ ብዙ እህቶቼ ለምሳሌ እኔ አልደረሰብኝም ብል ብዙ እህቶቼ የደረሱባቸዋል። Wow የኛ YouTuber wow ምናምን በቃ አሌለም እንደዚህ መባባል። ይሄ ብሩ ሲመጣ ብሩ ሲገባ የዛን ጊዜ ይገባችኋል። አባቴ እኔ የመዳም ቤት 24 ሰዓት የምሰራው ለምንድን ነው? ለዚች ለብር ብዬ ነው አይደለ? ገባችሁ ውድ ቤተሰቦች አይደለ? በጣም እና please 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 ይሄንን application እንዳትጠቀሙ፣ link ኡን ተጭናችሁ እንዳትገቡ ነው የምለው። ይሄ ዛሬ የኔ ምክር ነው። የምትቀበሉ ተግባራዊ ታደርጉታላችሁ፣ የማትቀበሉ ደግሞ ተግባራዊ ያለማድረግ የእናንተ መብት ነው እህቶቼ። Please ዩቲዩብ መክፈት በጣም ቀላል ነው። ብዙ እህቶቼ ደግሞ ጓደኛ ሆነው peace ሆነው ፍቅር ሆነው ዩቲዩብ መክፈት ዳግም መውጣት ነው ብለው ለእህቶቻችን መልስ የሚሰጡ እህቶች አሉ። Please ተጠንቀቁ። ዩቲዩብ መክፈት በጣም ቀላል ነው። ኢቃማ አይጠይቅም፣ ምንም ነገር አይጠይቅም። በቃ ክፈቱ፣ ይከፍላል። ተረዳዱ፣ share ተደራረጉ። ምን ችግር አለው? እኔ share ባድረግ አንቺ share ብታደርጊ ምንም እኔ ጋር የሚመጣው ርዚቅ አንቺ ጋር አይመጣም፣ አንቺ ጋር የሚመጣው ርዚቅ እኔ ጋር አይመጣም። ደግሞ አንዳንድ እህቶቻችን በጣም መሽለጥለጥ ትወዳላችሁ። ያ ማለት እንኳን አይደለም comment የሚቆልፈው ማለት ከ18 ዓመት በታችና ከ18 ዓመት በላይ የሚያው ነው ቪዲዮአችሁ የሚባለው። ከ18 ዓመት በታች አሁን ለምሳሌ የህፃናቶች ቪዲዮ አለ። እሱ ቪዲዮ comment ቁልፍ ነው። Yes ነው የምትሉት። ለምን ከ18 ዓመት በታች ያሉ ልጆች እንዲያዩት ስለሆነ yes ትሉታላችሁ። ግን ከ18 ዓመት በላይ እንዲያዩት ከሆነ ቪዲዮውን የምትለቁት no ትሉታላችሁ። Okay፣ ይሄንን ራሱ የምታሳስቱ ልጆች enough አላችሁ። Please ሰውን ስላሳሳታችሁ አይደለም። خلاص እናንተ መንገር ካልፈለጋችሁ፣ እናንተ ለዛ ለሰውዬ ማሳወቅ ካልፈለጋችሁ الله أعلم ብላችሁ እለፉ ማለት ነው። ማስረዳት ወይም ደግሞ ያ ሰው እንዲያደርግ ካልፈለጋችሁ الله أعلم ብላችሁ ረፉ። ሰውን ወደ ጥመት አትምሩ። አሁን ይህች እህታችን በእሷ የተነሳ ትላንትና ቴሌግራም ላይ ብዙ እህቶቻችን ሲነጋገሩ ነበር። ፈትዋም ተሰጥቶበታል። ቲያንስ ሐራም ነው በክርስቲያንም በሙስሊምም፣ በሌላ ሃይማኖት አላቅም። በክርስቲያኖችም በሙስሊሞችም ሐራም ነው፣ ሐላል አይደለም። በቃ ቲያንስ ሐራም ነው። ይሄንን ይመስላል የዛሬው ቪዲዮዬ። ከወደዳችሁት like፣ share፣ comment እንደምታደርጉት አልጠራጠርም። ወዳችኋለሁ፣ አከብራችኋለሁ። السلام عليكم ورحمة الله وبركاته።